አሁን አሁን እየወጡ ባሉ መረጃዎች እንግዲህ የስኳር በሽታ መቀልበስ diabetic reversal ወይም ደግሞ ከስኳር በሽታ ማገገም diabetic remission የምንላቸውን በርካታ መረጃዎች እየወጡ ነው። እኔም ከዚህ በፊት ባቀረብኩላችሁ ቪዲዮዎች እንግዲህ በእንደዚህ አይነት መረጃዎች ላይ ተነጋግረናል። ለመሆኑ ስኳር በሽታ ያለበት ሰው ሁሉም መቀልበስ ይችላል ወይ? የስኳር በሽታ ተቀለበሰ የሚባለው መቼ ነው? በዛሬ ቪዲዮ በዚህ ጉዳይ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ብትጀምሩ መልካም ነው። ሙሉ መረጃውን ማግኘት ከፈለጋችሁ ደግሞ ቪዲዮውን እስከ መጨረሻ ተከታተሉ። እንግዲህ ውድ ተመልካቾቼ በመግቢያ ላይ እንደነገርኳችሁ ይበልጥ የስኳር በሽታቸውን ለመቀልበስ የሚችሉት እነማን ናቸው? የስኳር በሽታ ተቀለበሰ የሚባለው የ3 ወር የስኳር ክምችት ወይም ደግሞ hemoglobin A1C የምንለው 6.5 በታች ለ3 ተከታታይ ወራት ያለ መድኃኒት ከሆነ የስኳር በሽታ ተቀለበሰ ይባላል። ነገር ግን የስኳር በሽታ ተቀልብሶ አመጋገባችን አስተካክለን lifestyle ኣችን አስተካክለን ካልሄድን ወደኋላ የሚመለስበት ሁኔታ reversal የምንለው ማለት ነው። ለመሆኑ ሁሉም ሰው የደም ስኳሩን ያለበት ሰው ሁሉ መቀልበስ ይችላል ወይ ሲባል ደግሞ ብዙዎቹ ጥናቶች የሚያመለክቱት 46 51% የሚሆኑ ሰዎች የስኳር በሽታቸውን መቀልበስ ይችላሉ። በአንጻሩ በሌላ ወገን አይ መቀልበስ ሳይሆን ማገገም ወይም ደግሞ reverse remission ነው ብለው የሚከራከሩ አሉ። ምክንያቱም ለምሳሌ አንዳንድ የካንሰር በሽታዎች remission ወይም ደግሞ አገግመዋል ይባላል። ከሆነ አመት በኋላ ግን ተመልሶ ሊመጣ ይችላል እንደማለት ነው። ልክ የስኳር በሽታ ሰዎች ወደ ድሮ አመጋገባቸው ወደ ድሮ ያኗኗር ዘይቤያቸው ከተመለሱ ሊመለስ ስለሚችል የስኳር በሽታ ማገገም ወይም ደግሞ remission ነው እንጂ reverse አይደለም ይላል። በአንጻሩ ብዙ ጥናቶች የሚያመለክቱት ግን ከ46% የማያንሱ ሰዎች የስኳር በሽታቸውን መቀልበስ ይችላሉ። ለመሆኑ የስኳር በሽታቸውን ለመቀልበስ የሚችሉት እነማን ናቸው? የተሻለ እድል ያላቸው እነማን ናቸው? ቀጥዬ ላቅርብላችሁ። አንደኛ የስኳር በሽታው ደረጃ ነው የሚወስነው። ደረጃ ሲባል እንግዲህ ብዙ ሰው በሚቀጥሉት ደረጃዎች ልናስቀምጠው ይችላል። አንዳንዱ ሰው የደም ስኳር የለበት ማለት የስኳር በሽታ የለበትም normal የምንለው ማለት ነው። ሌላው ደግሞ prediabetic ነው፣ ቅድመ ስኳር በሽታ ያለበት ነው፣ ወደ ስኳር ያልሄደ ነገር ግን በቀጣይነት ወደ ስኳር በሽታ ሊጋለጥ የሚችል ማለት ነው። ሌላው ደግሞ የስኳር በሽታ ያለበት ወይም clinical ያለው። ሌላው complication የስኳር በሽታ ካለበት ረዘም ያለ ጊዜ ኑሮ ነገር ግን አሁን በዛ ምክንያት ስር የሰደደ የተወሳሰበ ችግር የገጠመው፣ ለምሳሌ ከኩላሊት ችግር የገጠመው፣ አይን ላይ እይታ የችግር የገጠመው፣ ከልብ ጋር በተያያዘ የልብ ችግር የገጠመው፣ ስትሮክ የገጠመው፣ እነዚህ complication የምንላቸው ውስብስብ የሆኑ ችግሮች ማለት። ታዲያ ውድ ተመልካቾች በዚህ ደረጃ ሰዎች የትኛው ደረጃ ላይ ነው ያሉት የሚለው ይወስናል። በእርግጥ ስኳር የሌለባቸው ሰዎች ከሆኑ አመጋገባቸውንና አኗኗራቸውን የማያስተካክሉ ከሆነ ወደ ቅድመ ስኳር ሊሄዱና ከዛ በኋላ ወደ ስኳርም ሊሄዱ ይችላል። በአንጻሩ ቅድመ ስኳር በሽታ ወይ prediabetic ያላቸው ለምሳሌ የስኳር መጠናቸው ሳይበሉ ከ100 እስከ 126 ወይም ደግሞ የ3 ወር የስኳር ክምችታቸው hemoglobin A1C የምንለው ከ5.7 እስከ 6.4 ያሉት ሰዎች ካልተጠነቀቁ በጊዜ ሂደት ወደ ስኳር በሽታ ሊሄዱ ይችላል። ሌሎች ደግሞ ሳይበሉ ከ126 በላይ የስኳር መጠን ያላቸው milligram per deciliter ማለት ነው። ወይም ደግሞ hemoglobin A1C የሚባለው የ3 ወር የስኳር ክምችታቸው ከ6.5 እና ከዛ በላይ ያሉት ደግሞ የስኳር በሽታ ያለባቸው ናቸው። ሌሎቹ በጊዜ ሂደት ውስብስብ ችግር ይገጥማል። እናንተ የትኛው ደረጃ ላይ ናችሁ ነው። ስለዚህ ሰዎች አንድ ጊዜ ችግሩ ውስብስብ ችግር ከገጠማቸው ለምሳሌ የኩላሊት ችግር ከገጠማቸው ኩላሊት ወደኋላ ለመመለስ ያስችላል። የኩላሊት failure የምንለው ወይም ኩላሊት ላይ ስር የሰደደ ችግር የገጠመው ሰው probably ወደ dialysis ሊሄድ ይችላል ወይም ደግሞ ወደ ንቅለ ተከላ ነው። ስለዚህ ይህን ሰው መቀልበስ ይቻላል። ይሄ በጣም ከባድ ነው የሚሆነው። ስለዚህ በጣም ይሄ መረጃ የሚጠቅማቸው ወደ complication ውስብስብ ችግር ወዳልደረሱት የበለጠ ቅድመ ስኳርና ስኳርም ኖሮባቸው በቅርብ የታወቀላቸው እንዲሁም ደግሞ ስር የሰደደ የተወሳሰቡ ችግሮች ያልገጠማቸው ላይ የበለጠ የስኳር በሽታን ለመቀልበስ ይረዳል። ስለዚህ ደረጃው ነው፣ የትኛው ደረጃ ላይ ነው ያሉት። ምናልባት ቅድመ ስኳር ያላቸው ሰዎች ወይም ደግሞ ስኳር በሽታ እንዳለባቸው በቅርብ የታወቁ አይነት 2 ማለት ነው። ማቀርብላችሁ መረጃ ሁልጊዜ ስለ አይነት 2 የስኳር በሽታ ነው። በአንጻሩ አይነት 1 የስኳር በሽታ በቀጣይ የማቀርብላችሁ ይሆናል። ስለዚህ ደረጃው የት ላይ ነው የሚለው ይወስናል ነው ለመቀልበስ። ሁለተኛ አይነት 2 የስኳር በሽታ መሆን አለ። አይነት 1 የስኳር በሽታ ላይ የስኳር በሽታን ለመቀልበስ አይቻልም፣ በጣም ያስቸግራል። አይነት 1 የስኳር በሽታ ማለት የኢንሱሊን መጠን በአነስተኛ ሁኔታ የሚመረት ስለሆነ ችግሩ ከአይነት 2 በጣም የተለየ ስለሆነ በብዛት ህጻናትን የሚያጠቃ ነው የአይነት 1 የስኳር በሽታ። ስለዚህ please don't try በመጾም በምን እያልን የምናቀርበው ለአይነት 1 አለ። ስለዚህ ህጻናት ላይ ይሄ ነገር እንደማይሰራ እንድትገነዘቡ። ስለዚህ አይነት 2 የስኳር በሽታ መሆን አለበት። በሶስተኛ በቂ የሰውነት ክብደት መቀነስ የቻሉት የቻለ የስኳር በሽታቸውን መቀነስ ይችላሉ። ለምሳሌ የስኳር ክብደታቸውን ከ10 እስከ ኪሎ ግራም በላይ መቀነስ የቻሉ ሰዎች የስኳር በሽታቸውን መቀልበስ ይችላሉ። ኒውካስል ኢንግላንድ ላይ የተሰራ ጥናት Counterpoint study የሚባል ነው። ይሄ ጥናት ምንድን ነው? 10 እስከ 15 ኪሎ በላይ የቀነሱ ሰዎች 46% የሚሆኑት የደም ስኳራቸውን መቀልበስ ችለዋል። የደም ስኳራቸው ተቀለበሰ ማለት የ3 ወር የስኳር ክምችታቸው ያለ መድኃኒት ሳይወስዱ ከ6.5 በታች ሆነ ማለት ነው። በአራተኛ ደረጃ የ GDM የምንለው ማለት በእርግዝና ወቅት የሚመጣ ስኳር በሽታ፣ ይሄ የመቀልበስ እድሉ በጣም ሰፊ ነው። ምክንያቱም አንደኛ በሽታው የመጣው ከእርግዝናው ጋር ተያይዞ ነው። በባለፈው ባቀረብኩላችሁ ቪዲዮ እርግዝና ጋር ተያይዞ የሚመጣ የደም ስኳር አለ ብያችኋለሁ። አንደኛ HPL የምንለው human placenta lactogen የምንለው ሆርሞን ስለሚመነጭ ለኢንሱሊን ተቃርኖ ስላለው insulin resistance እንዲፈጠር ያደርጋል ብለናል። ሁለተኛ ጽንሱ እንዲያድግ የኢንሱሊን መጠን በጣም ስለሚጨምር ኢንሱሊን እየጨመረ ሲሄድ ደግሞ insulin resistance ይፈጠራል። በዚህ ምክንያት የግፊት ማለት በእርግዝና ወቅት የስኳር ያለባቸው ነፍሰ ጡሮች ከእርግዝና በኋላ ስኳራቸው የመመለስ እድሉ የመቀልበስ እድሉ በጣም ከፍተኛ ነው። አመጋገባቸውንና አኗኗራቸውን እስካስተካከሉ ድረስ ማለት ነው። በአምስተኛ stress induced የምንለው ከጭንቀት ጋር በሆነ ወቅት የሆነ ችግር ደርሶባቸው depression ውስጥ ገብተው ስኳር የያዛቸው ሰዎች አሉ። አሁን በኮቪድ ወቅት በጣም ብዙ ሰው stress ሆኖ ነበር። በዛ ወቅት ስኳር የተከሰተበት ሰው አለ። ከዚህ ጋር ተያይዞ ከ stress ጋር ተያይዞ የሚመጣ ስኳር የመቀልበስ እድሉ ከፍተኛ ነው። አመጋገብንና አኗኗር ማስተካከል እስከተቻለ ድረስ የመቀልበስ እድሉ ከፍ ያለ ነው ማለት ነው። በስድስተኛ ደረጃ drug induced የምንለው የስኳር በሽታ ነው። እንግዲህ drug induced ለምሳሌ steroids የምንላቸው መድኃኒቶች ረዘም ላለ ጊዜ በመውሰድ ምክንያት የስኳር በሽታ ይከሰታል። በባለፈው ባቀረብኩላችሁ ቪዲዮ እነዚህ ከመድኃኒት ጋር ተያይዞ የሚመጣ የስኳር በሽታ አለ ብያችኋለሁ። ስለዚህ እነዚህም ሰዎች የአመጋገባቸውን አኗኗራቸውን እስካስተካከሉ ድረስ የስኳር በሽታቸው የመቀልበስ እድሉ ከፍ ያለ ነው። በሰባተኛ ደረጃ በቅርብ የስኳር በሽታ እንዳለባቸው የታወቁ ሰዎች ቢያንስ ከ6 ዓመት በታች አሉ ማለት እነሱ የስኳር በሽታቸውን ለመቀልበስ በጣም ሰፊ እድል አላቸው። ስኳራቸውን በተሻለ መንገድ ለመቆጣጠር ሰፊ እድል አላቸው። በአንጻሩ ብዙ ዓመት 25 ዓመት 20 ዓመት ካለፋቸው የስኳር በሽታ፣ እርግጥ ነው 20 25 ዓመት ከስኳር በሽታ ጋር ኑረው ያሉ ሰዎች ቁጥራቸው አነስተኛ ቢሆንም መቀልበስ የቻሉ አሉ። ነገር ግን የስኳር በሽታ እንዳለባቸው በቅርብ የታወቀና ስር የሰደደ complication ቅድም የነገርኳችሁ ከአይን ላይ ችግር፣ ከኩላሊት ላይ ችግር፣ የነርቭ ችግር ያልገጠማቸው ሰዎች ከሆኑ የደም ስኳራቸውን ለመቀልበስ ሰፊ እድል ይኖራቸዋል። ምክንያቱም ደግሞ ምንድነው አንደኛ ይሄ የኢንሱሊን እንዲመነጭ የሚያደርገው ቆሽት ነው አይደለ? ቆሽት አይጎዳም። ረጅም ጊዜ ከስኳር በሽታ ስንኖር ግን በተለይ በአመጋገብ በመድኃኒት ብቻ ትግል የምንሄድ ከሆነ፣ መድኃኒት አትውሰዱ እያልኩ አይደለም። ነገር ግን lifestyle ኣችን ሳናስተካክል መድኃኒት እየተጨመረ እየተጨመረ ኢንሱሊን ከኢንሱሊን በላይም ደግሞ ኢንሱሊን dose ኡ እየተጨመረ ከሄደ ያ ማለት የቆሽት ስራውን በጣም እየቀነሰ እየቀነሰ ስለሚሄድ የቆሽት ህዋሶች በብዛት ተጎድተው ስለሚሆን ረዘም ላለ ጊዜ ስኳር በሽታ ጋር የኖሩ ሰዎች ትንሽ የስኳር በሽታቸውን ለመቀልበስ ሊቸገሩ ይችላሉ። በቅርብ diagnose የሆኑ ደግሞ የስኳር በሽታቸውን ለመቀልበስ ሰፊ እድል ይኖራቸዋል ነው። በስምንተኛ ደረጃ better glycemic control ማለት የስኳር መጠናቸው በጣም ከፍ ያላለባቸው፣ ለምሳሌ ስኳር እንዳለባቸው ታውቆ ነገር ግን ስኳራቸው በጣም ከፍ ያላለ የ3 ወር የስኳር ክምችታቸው 8 ከዛ በላይ ያልሆነባቸው ሰዎች የስኳር በሽታቸውን ለመቀልበስ ምን አይነት አመጋገብ መከተል አለብን፣ exercise እንዴት እንስራ፣ lifestyle ምን ይሆን፣ በተከታታይ የማቀርብላችሁ ቪዲዮ የስኳር በሽታችሁን ለመቀልበስ ለመቆጣጠር የሚረዱ በቀጣይ የማቀርብላችሁ ቪዲዮ የበለጠ መረጃ ይሰጣችኋል። ነገር ግን እነዚህ ሰዎች በተለይ ስኳር እንዳለባቸውም ታውቆ የስኳር መጠናቸው በጣም ከፍ ያላለባቸው ሰዎች ወይም የ hemoglobin A1C የስኳር ክምችታቸው ከፍ ያላለባቸው ሰዎች የደም ስኳራቸውን ለመቀልበስ ሰፊ እድል ይኖራቸዋል ማለት ነው። በዘጠነኛ ደረጃ those who are on less medication፣ ያ ማለት አነስተኛ መድኃኒት ላይ ለምሳሌ metformin የምትወስዱ ሰዎች ልትኖሩ ትችላላችሁ። አንዳንዶቹ ሶስት አራት መድኃኒት ከዛም አልበቃቸው ብሎ ኢንሱሊን ላይ የደረሱ አሉ። አነስተኛ የመድኃኒት ማለት metformin ብቻ የምትወስዱ፣ ምናልባት metformin and Daonil የምንለው sulfonylurea የምንላቸው መድኃኒቶችን የምትወስዱ በአነስተኛ dose እየወሰዱ ያሉ ሰዎች የስኳር በሽታቸውን ለመቀልበስ እድል ይኖራቸዋል። አነስተኛ መድኃኒት ማለት metformin ብቻ እየወሰዱ ነው ማለት በሌላ በኩል ቆሽታቸው ኢንሱሊን የማመንጨት ስራው የተሻለ ነው እንደማለት ነው። ስለዚህ እናንተ አመጋገባችሁን፣ lifestyle ኣችሁን፣ አኗኗራችሁን ብታስተካክሉ የስኳር በሽታ የመቀልበስ ሰፊ እድል አለው። በስተመጨረሻ የስኳር በሽታቸውን ለመቀልበስ ትልቅ እድል ያላቸው committed የሆኑ ሰዎች ናቸው። ጤና ዋጋ ያስከፍላል። ጤናማ ለመሆን ዋጋ ያስከፍላል። ስፖርት መስራት የማይፈልግ ሰው፣ አመጋገቡን ማስተካከል የማይፈልግ ሰው፣ ራሱን መግዛት የማይፈልግ ሰው፣ ይሉኝታ የሚያጠቃው ሰው የደም ስኳሩን ለመቀልበስ ይቸገራል። ስለዚህ committed መሆን ያስፈልጋል። ለምሳሌ የሰውነት ክብደታችሁን ቀንሳችሁ የደም ስኳራችሁን ካስተካከላችሁት ከቀለበሳችሁት በኋላ የግድ የሰውነት ክብደታችሁን መቀጠል አለበት፣ ቀንሶ መቀጠል አለበት። ስለዚህ ለዚህ commitment ይፈልጋል። ስለዚህ committed የሆኑ ሰዎች ይበልጥ የደም ስኳራቸውን ለመቀልበስ ሰፊ እድል አላቸው። ውድ ተመልካቾች፣ ይህን ሀሳብ የማቀርብላችሁ መድኃኒታችሁን አቁሙ ማለት አይደለም። ነገር ግን የምትወስዱት መድኃኒት እንኳን አነስተኛ dose ላይ ሆኖ መቀጠሉ አመጋገብና አኗኗራችሁን እያስተካከላችሁ መሄዱ ለውስብስብ ችግር የመጋለጥ እድላችሁን በጣም ይቀንሳል። የዛሬም በዚህ አበቃ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላምና ጤና ይብዛላችሁ።